የትኛው ሰልፍ ይሆን ከመንገድ የሚያስወጣን? ያ እኮ ተጠብቆልን ነው። ያን እኮ እግዚአብሔር ጋርዶልን ነው።
ስለ ሞታችሁ ግደሉ። ሰው ሳር ስለበላ እንስሳ አይሆንም። እንስሳ እንጀራ ስለበላ ሰው አይሆንም።
ህይወታችሁ ማን ነው? ህይወታችሁ የሆነ ክርስቶስ ይላል።
ኃጢአተኛም በባህሪው በጣም ስለተመከረ ጻድቅ አይሆንም። እኛ ዘራችንን መቀየር አንችልም፣ ባህሪያችንን መቀየር አንችልም። ጠባያችን ላይ ግን መስራት እንችላለን።
የዛ ጊዜ ሲያልፍ እኮ ትጂዬ የሆነ ሰገባ ውስጥ ገብተሽ ነው እንጂ ሊያጠፉን የሚችሉ ብዙ አልፈዋል።
ህይወታችሁ ተቀይሯል። አሁን የሚቀረው የህይወት ዘይቤያችሁን መቀየር ነው። ገንዘብ ማግኘት ወይንም ባለጠግነት የህይወት ግብ ሊሆን አይችልም።
አዲስ አገር ያለን በናፍቆት የምንጠባበቅ ዜጎች ነን። ድንኳናችንን እዚህ የተከልን፣ መኖሪያችን ግን የዘላለም መኖሪያችን በላይ የሆነ።
ሁላችንም በመንፈስ እንሆናለን ሲባል ጉባኤ ውስጥ ካያችሁ ሰው ሁሉ አይኑን ይጨፍናል። ወይ ደግሞ በመንፈስ መሆን ማለት በልሳን መጸለይ እንደሆነም ሰው ያስባል። ከሁሉ አስበልጠን የምንወደው፣ ከሁሉ አስበልጠን የምናደንቀውና የምንፈልገው ነገር እሱ ነው አምላካችን። ሰዎች ገንዘብ አምላኬ ነው ብለው በአፋቸው ላይናገሩ ይችላሉ። እግዚአብሔር የሚቀጣ አምላክ መሆኑን መካድ ሁለንተናዊ ማንነት ያለው አምላክ መሆኑን እንደ መካድ ነው።
የምንጠባበቀው የእሱን መምጣት ብቻ ሳይሆን የመጨረሻ የእኛም መገለጥ፣ መልካችን ምን ይመስል ይሆን፣ እንዴት ነው ተሰርተን ያለቅ ነው የሚለውን የእኛን ማንነት መገለጥ የምናይበት ነው።
የሆነ ሰው እጅ ጭኖ አይቀድሰንም። የሆነ የተጸለየበት ውሃ ጠጥተን አንነጻም። ይልቁንም ሊያጥበን፣ ሊቀድሰን፣ ሊያነጻን የተሰጠን የእግዚአብሔር ቃል ነው።
ኢሳይያስ 49:2 እንዲህ ይላል፣ አፌን እንደተሳለ ሰይፍ አደረገው፣ በእጁ ጥላ ሰወረኝ፣ የተወለወለ ፍላጻ አደረገኝ፣ በሰገባውም ውስጥ ሸሸገኝ ይላል። እግዚአብሔር ይሸሽጋል። በመከራ ጊዜ በቃ ጥፍት እንዳንልበት፣ እንዴ ብለን እንዳንደነግጥበት እግዚአብሔር ምን ያህል ተጠንቃቂ አምላክ እንደሆነ ለእስራኤል ሕዝብ የሰራው ድንቅ ሳያንስ፣ በድንቅ መውጣታቸው ሳያንስ እግዚአብሔር ምን አደረገ ይላል። አጭር መንገድ እያለ ጦርን አይተው ሰልፍን አይተው ወደኋላ እንዳይመለሱበት ረጅሙን መንገድ መራቸው ይላል። እየጠበቀ እየከለለ ከፀሐዩ ሐሩር እየጋረደ በደመናና በእሳት አምድ እያደረገ እየመራ በረጅም መንገድ መራቸው። እንክብካቤውን እያሳየ በረጅም መንገድ መራቸው። በአጭሩ መንገድ ለምንድን ነው ያልመራቸው? ሰልፍን አይተው እንዳይበረግጉበት፣ ወደኋላ እንዳይመለሱበት። የትኛው ሰልፍ ይሆን ከመንገድ የሚያስወጣን? ያ እኮ ተጠብቆልን ነው። ያን እኮ እግዚአብሔር ጋርዶልን ነው። የዛ ጊዜ ሲያልፍ እኮ ትጂዬ የሆነ ሰገባ ውስጥ ገብተሽ ነው እንጂ ሊያጠፉን የሚችሉ ብዙ አልፈዋል። ላያጠፉን ሊያበረቱን የሚችሉትን፣ ጠንካራ ሊያደርጉን የሚችሉትን ለቀቅ እያደረገ ህይወታችን እንዲጠነክር እያደረገ፣ ግን ደግሞ አይ ይሄ ይሄ ይሄን አትቋቋመውም ያለኝን ሰውሮኝ ነው፣ እየጠበቀኝ ነው፣ ተሰውሬበት ነው ያለሁት። አንድም ይሄን safety እየተናገረ እንደሆነ ያሳያል። ቁጥር 3 ላይ ይሄን ይናገርና ከላይ ሞታችኋል፣ ከዛ ደግሞ ተሰውራችኋል፣ ህይወታችሁ ተሰውሯል ይለናል። ቁጥር 4 ላይ ይሄንን ህይወታችንን ይገልጥልናል። ህይወታችሁ ማን ነው? ህይወታችሁ የሆነ ክርስቶስ ይላል። ራሱ ነው ህይወታችን። እሱን ነው የምንኖረው፣ እሱን ነው የምንተነፍሰው። በአዲሱ ህይወት ኢየሱስ ነው ህይወታችን። እኛን ይዞ በአብ ቀኝ የተቀመጠ ይሄ ነው ህይወታችን። Identify ያደርግልናል። ህይወታችሁ ተሰውሯል ይልና መጨረሻ ላይ የሚገለጠው ህይወታችን፣ የምንጠባበቀው ህይወታችን ማን ነው? እሱ ራሱ ክርስቶስ ነው ይላል። ገላትያ 2:20 ቲጂ አንብቢልን።
ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው።
ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ በእኔ የሚኖረው በስጋ እንኳን አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። በቃ ህይወታችን ክርስቶስ ነው። እኛ ሞተናል፣ እኛ የለንም።
ሄርሜላ የምትባለው ማንነት በቃ የለችም። ሁል ጊዜ ራሳችንን እየገደልን፣ ሁል ጊዜ ስጋዊ ማንነታችንን እየገደልን በአዲሱ ባገኘነው ህይወት ክርስቶስን እየኖርን እንደሆነ እየገባን ሁል ጊዜ transformed እየሆንን ድነታችን ይቀጥላል። እየዳንን ነው የምንለው ለዚህም አይደል? ሁል ጊዜ ራሳችንን እየገደልን፣ ሁል ጊዜ የእኛን ማንነት እየገደልን፣ ክርስቶስን በውስጣችን ሊስል የወደደውን መንፈስ ቅዱስን እያስተናገድን አደል? ውስጣችን ያለው መንፈስ ቅዱስ ሁል ጊዜ ክርስቶስ የነገረንን ይሄን ቃሉን እያስታወሰን ራሳችንን እንደዚህ እያጠናን እኮ ራሳችንን እየሞረድን አደል? ቃሉ እየሞረደን ዝም ብለን ለንግግር ያክል አይደለም የምንነጋገረው፣ ለማውራት ያክል አይደለም። ክርስቲያኖች ስለሆንን በቃ መጽሐፍ ቅዱስ ማንበብ የሆነ ዘይቤ ስለሆነ ብቻ አይደለም መጽሐፍ ቅዱስን እያነበብን ያለ ነው። ቃሉ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አይደል? ውስጣችን ጅማትን ምናምን እየለየ የሚቆርጠው ነገር አለ፣ build የሚያደርገው ነገር አለ ውስጣችን። ቃሉ እንደ ያዕቆብ ነው ሽመልመሌ አድርጎ ውሃ ውስጥ አድርጎ ያንን ይጸንሱ ነበር የተባለለት። እንደዛ እንድንጸንስ የሚያደርገን አይደል? እንጎመጃለን። ሁል ጊዜ ስናነብ እንጎመጃለን። ሁል ጊዜ ስንነጋገር እንጎመጃለን። ይሄንን አሁን እኔ ስናገር ውስጤ የሆነ መሻት አለ፣ መሆን የምፈልገው አለ። ሆኜ አይደለም እያወራሁት ያለሁት፣ ግን መሆን የምንፈልገው ሁል ጊዜ የሚያስጎመጀን ነው ቃሉና በዛ በቃሉ ራሳችንን እየሰራን፣ መንፈስ ቅዱስ ራሳችንን እየሰራ፣ እኛን እየገደለ፣ ማንነታችንን፣ ስጋዊነታችንን፣ አሮጌው ማንነታችንን እየገደለ ክርስቶስን በውስጣችን እየሳለልን ይሄዳል። ድነታችንን በዚህ መንገድ እየፈጸምን እንሄዳለን። ከዛ ደግሞ መጨረሻ ላይ ድነታችን ፍጹም ይሆናል። እሱም ሲገለጥ ቅድም አንደኛ ዮሐንስ ላይ እንዳነበብነው ሲገለጥ እሱን ስናየው እርሱን እንደምንመስል ደግሞ እናውቃለን ይላል እና ይሄንን እንጠባበቃለን። ስለዚህ በክርስቶስ ዳግም ምጽአት ክርስቲያኖች የምንጠባበቀው የእሱን መምጣት ብቻ ሳይሆን የመጨረሻ የእኛም መገለጥ፣ መልካችን ምን ይመስል ይሆን፣ እንዴት ነው ተሰርተን ያለቅነው የሚለውን የእኛን ማንነት መገለጥ የምናይበት ነው ማለት ነው። ይሄ ተስፋ ክርስቶስ በእኛ ውስጥ መሆኑ ነው። ተስፋ አለን ስንል ክርስቶስ በእናንተ ውስጥ ነው ብሎ ነው አይደል? ቆላስይስ መልእክት 1:27 ላይ እንደዚህ ይላል፣ እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው ይላል። He is in us፣ እሱ እኛ ውስጥ ነው ያለው። ስለዚህ ትንሽ ያደረግነውን ሙላቱን እየያዘ፣ ሙሉ መልኩን እየገለጠ፣ በእኛ መልክ እየተገለጠ ክርስቶስን ማንነቱን ለብሰን እንገኛለን። በስተመጨረሻ ያ ነው የሚገለጠው። በመጀመሪያ በውድቀት ሰው የጣለውን የእግዚአብሔርን ማንነት፣ እግዚአብሔር መጀመሪያ ሲነሳ ያለው ሰውን በመልካችን እንደ ምሳሌያችን እንፍጠር አይደል ያለው። የእግዚአብሔር መልክ፣ የእግዚአብሔር ምሳሌ በእኛ እንዲገኝ ነው የተፈጠርነው። ፍጥረታችን እንደዚህ ነው። ግን በውድቀት distorted ሆኗል ይሄ ማንነት፣ ይሄ የእግዚአብሔር መልክ አሁን በምድር ላይ የለም። አሁን ግን በክርስቲያኖች ውስጥ በዳግም ልደት እየተሰራ ያለው ይሄ ነው። ከክርስቶስ ጋር ስንሞት ከክርስቶስ ጋር መነሳታችንን አምነን በአዲስ ሕይወት እየተመላለስን ክርስቶስ በእኛ ውስጥ እንደሆነ አምነን ዕለት ዕለት መዳናችንን በመፈጸም ስንነሳ መጨረሻ ላይ የሚገለጠው ቀድሞ እግዚአብሔር ባሰበው ሀሳብ፣ ቀድሞ በእግዚአብሔር እቅድ የነበረው፣ ሰዎች ልጆች ላይ ሊያይ የፈለገው መልክ የክርስቶስ መልክ ማለት ነው። ሮሜ 8:18ን እናንብበው። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ ይላል። የአሁኑን ነገራችንን የሚያልፍብንን ነገር እንድንረሳ የሚያደርገን ጳውሎስ ምንድን ነው እያለ ያለው? የምንጠባበቀው ነገር ስላለ ነው። ወደፊት የሚገለጠውን ተስፋ የምናደርገውን ስናስብ አሁን የሚያልፍብንን ነገር እንረሳለን ይላል። አንደኛ ቆሮንቶስ 15:43ን ቲጂ አንብቢልን።
ከ42 ጀምሬ ላንብበው። የሙታን ትንሣኤም እንደዚሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል።
በድካም ይዘራል፣ በኃይል ይነሳል። የሚበሰብሰው አካል ይዘራል፣ የማይበሰብሰው ይነሳል።
አለ ተስፋ። በቃ ይሄንን ማንነት አይደለም ይዘን የምንቀጥለው፣ ተስፋችን አለ። ፊልጵስዩስ 3 ከ20 እስከ 21 ላንብበው። እኛ ግን አገራችን በሰማይ ነው፣ ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። እርሱን እንጠባበቃለን። ከዛ ደግሞ እኛም በራሳችን ላይ የምንጠብቀው ነገር አለ። ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል፣ የእሱን resurrected የሆነውን ክቡር ስጋውን እንዲመስል ይሄንን የተዋረደውን ስጋችንን ይለውጠዋል። የእኛንም መለወጥ የእኛንም የመጨረሻ ድነት በክርስቶስ ዳግም ምጽአት እንጠባበቃለን። የእሱንም መምጣት የምንጠባበቅ አዲስ አገር ያለን በናፍቆት የምንጠባበቅ ዜጎች ነን። ድንኳናችንን እዚህ የተከልን፣ መኖሪያችን ግን የዘላለም መኖሪያችን በላይ የሆነ፣ ከዛ ደግሞ ይህንን ማንነት ይዘን አለመሆኑ እዛ የምንቀጥለው በጣም በቃ ትልቅ ተስፋ ነው አይደል? አንዳንዴ በራሳችን እንበሳጭ የለ፣ ራሳችን ያናድደን የለ፣ ስጋችን ያናድደን የለ። ይህንን አይደለም ይዘን የምንቀጥለው። ይሄ ስጋችን እንኳን ተስፋ አለው። የማይበሰብሰው ክቡር የሆነውን የክርስቶስን መልክ ያለውን ያንን ይዞ ሊነሳ ተስፋ አለው። ስለዚህ 3ና 4 already happen ባደረገ ነገር፣ already ባለ ነገር፣ ከዛ ደግሞ በሚመጣና በምንጠባበቀው ነገር መሀል ያለን ነገር እያስረዳን ነው ያለው በቁጥር 3 እና በቁጥር 4 እዚህ ክፍል ላይ ጳውሎስ። ከዚህ ይሄንን ነው የተማርኩት።
ጌታ ይባርክሽ ኤርሚዬ። ከኔ ጋር ደግሞ ቁጥር 5 እና ቁጥር 6ን እንመለከታለን። ስለዚህ ምድራዊ ምኞቶቻችሁን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው። በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል ይላል። እንደምናየው እንግዲህ ክፍሉ ስለዚህ ብሎ ነው የሚጀምረው። ቅድም ረቁ እንዳለችን ስለዚህ ብሎ ሲጀምር መጽሐፍ ቅዱስ ከዛ በፊት የተደረገ ነገር አለ። እንግዲህ ብሎ ሲጀምር ደግሞ ከተደረገው ነገር ተነስተን የምንወስደው action ወይንም ተግባር እንዳለ ያመለክታል። ስለዚህ የሚለው እናንተ እንዳያችሁት ከዚህ ቀደም የተፈጠሩት ነገሮች ስለ ሞታችሁ፣ ሞታችኋልና አይደለም ከሄርሚ ጋር ያየነው፣ ስለ ሞታችሁ፣ ህይወታችሁ ከክርስቶስ ጋር ስለተሰወረ፣ ከክርስቶስ ጋር ደግሞ በክብር ስለምትገለጡ፣ ስለዚህ እነዚህ እውነቶች ስላሉ፣ እነዚህ reality ዎች ስላሉ፣ ስለዚህ ብሎ ግደሉ የሚል ሀሳብ ይዞ ይመጣል እና ሀሳቡ እርስ በርሱ የሚቃረን ይመስላል። ስለ ሞታችሁ ግደሉ የሚል ሀሳብ ነው ይዞ የሚመጣውና ቆላስይስ 2:11 ላይ እንደዚህ ይላል። እዚሁ ሄድ ብለን ወደኋላ የምናገኘው ክፍል ነው። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ፣ በክርስቶስም መገረዝ የስጋን ኃጢአታዊ ባህሪ አስወገዳችሁ ይላል። እንግዲህ ኃጢአታዊ ባህሪ ተወግዷል። ባህሪ ማለት በነገራችን ላይ ጠባይ አይደለም። ሰዎች የባህሪ ለውጥ ያስፈልገዋል ወይንም ደግሞ የባህሪ ለውጥ አምጥቷል ይላሉ። ባህሪ አይለወጥም። በነገራችን ላይ ጠባይ ነው የሚለወጠው። ጠባይ ማለት ነገሮችን የምናደርግበት መንገድ፣ ስለ ነገሮች ያለን አመለካከት፣ ሀሳባችን፣ ንግግራችን፣ እነዚህ በእኛ ላይ የሚንጸባረቁት ነገሮች ጠባይ ይባላሉ። ባህሪ ግን አይለወጥም። ሰው በባህሪው ሰው ነው። ኃጢአተኛ በባህሪው ኃጢአተኛ ነው። ጻድቅ በባህሪው ጻድቅ ነው። እግዚአብሔር በባህሪው አምላክ ነው። ባህሪ የሚለዋወጥ ነገር አይደለም። ጠባይ ግን ይለወጣል። እና አንዳንድ ጊዜ በጠባይ ላይ ስለሚከሰቱ ለውጦች ለማውራት ስለ ባህሪ ስናወራ እንገኛለን። ባህሪ ማለት እንደ ዝርያ ነው። አሁን ሰው በቃ የሰው ዝርያ ነው አይደለም፣ እንስሳ አይደለም። እንስሳ የራሱ category አለው፣ ሰው የራሱ category አለው። ሰው ሳር ስለበላ እንስሳ አይሆንም። እንስሳ እንጀራ ስለበላ ሰው አይሆንም። ባህሪያችን ነው። በቃ ሰውነት ባህሪያችን ነው እኛ እንጂ የሆነ ምግብ ስለበላን አይደለም ሰዎች የምንሆነው። የሆነ ድርጊት ስላደረግን አይደለም ሰዎች የምንሆነው። እዚህ ቦታም ላይ ኃጢአታዊ ባህሪ ልክ እንደ ዘር ነው። የኃጢአት ዘር በውስጣችን ነበረ። ኃጢአተኛ ባህሪ ነው የነበረን። እሱ ደግሞ በድርጊት የሚለወጥ አይደለም፣ በምክር የሚለወጥ አይደለም። ዘራችን መቀየር ነበረበት። ያ ባህሪ እንዲለቀን ዘራችን መቀየር ነበረበት።
ለምሳሌ ብርቱካን ተክለን ጓሯችን በደንብ ስላልተንከባከብነው ሎሚ ያፈራል እንዴ? አያፈራም። ሎሚ ተክለን ደግሞ በደንብ ስለተንከባከብነው ብርቱካን አያፈራም። ትልልቅ ሎሚ ነው የሚያፈራልን። ኃጢአተኛም በባህሪው በጣም ስለተመከረ ጻድቅ አይሆንም። ባህሪው መለወጥ ስላለበት፣ ባህሪው ካልተለወጠ ሌላ አይነት ቅርጽ ያለው ኃጢአት ያደርጋል። ለምሳሌ አንዳንድ የሞራል ሰዎች አሉ እኮ አይደለ? ልክ እንደ ፈሪሳውያን በውጪ ምንም እንከን የማይወጣላቸው በቃ እሱም በሆንኩኝ የሚያስብሉ ሰዎች አሉ። ነገር ግን ውስጣቸው ጌታ ምን አለ? ቅሚያ፣ ዝሙት፣ ክፋት፣ ነፍሰ ገዳይነት ውስጣችሁ ሞልቶባችኋል። ላያችሁ ብቻ ነው ልክ እንደ ወጭት ላያችሁ ብቻ ታጥቧል። እንደ መቃብር አሁን ላዩ በኖራ በጣም የተለቀለቀና የሚያምር ነው። ውስጡ ግን የሞተ ነገር ነው ያለው፣ የሸተተ ነገር ነው ያለው፣ አጽም ነው ያለው። ልክ እንደዛ ሁሉ ውስጡ ባህሪው ያልተቀየረ ሰው ማለት ላዩን ልናሳምረው እንችላለን። ልክ እንደ መቃብር ቦታ አሁን ሐውልቶች ላይ አበባ ተተክሎ ምናምን ምናምን ውጫቸው ፎቶ ተደርጎ ጥቅስ ተደርጎ ምናምን ውጭውን ማሳመር ይቻላል። ውስጡ ግን ህይወት የሌለው ነገር እንዳለ የታወቀ ነው። ህይወት የሌለው የበሰበሰ የሚሸት የደረቀ ነገር ውስጡ አለበት። ልክ እንደዛው ባህሪው ያልተቀየረ ሰው ይሄ ማንነቱ በክርስቶስ ኢየሱስ ዳግመኛ ስንወለድ የተቀበልነው አዲስ ማንነት አለ። ከዛ በፊት የነበረን ባህሪ እኛ በራሳችን ጉልበት የምንቀይረው አይደለም እና ኃጢአታዊ ባህሪ ተወግዶላችኋል ነው እያለ ያለው። ስለዚህ አሁን ቅድም ሄርሚ እንዳለችው ይቻላል የሚለን ለዛ ነው። ዘራችሁ ተቀይሯል፣ አሁን መልካም ዛፍ ሆናችኋል፣ ስለዚህ መልካም ፍሬ ማፍራት ትችላላችሁ እያለ ነው። ዘራችሁ ስለተቀየረ። ልምምዱን ግን እናንተ ናችሁ የምታስወግዱት። ልማዶች አሉ እኮ፣ እኛ ዘራችንን መቀየር አንችልም፣ ባህሪያችንን መቀየር አንችልም። ጠባያችን ላይ ግን መስራት እንችላለን። ልምምዳችን ላይ መስራት እንችላለን። ለረጅም ዓመት በዛኛው ባህሪ በዛኛው ዝርያ ስለኖርን አሁን ዘራችን ተቀይሯል እኮ፣ የምንሄድበት ቦታ ተቀይሯል፣ ዴስቲኒያችን ተቀይሯል። ለምዶብን እነዛን ነገሮች እናደርጋለን እና ተቀይራችኋል፣ ተወግዷል ያ ባህሪ። አሁን እንደዛ የመመላለስ ግዴታ የለባችሁም። 3:9 ላይም እዚሁ ምዕራፍ 3 ቁጥር 9 ላይም ምን ይላቸዋል? አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁት ይላል። አስወግዳችሁታል፣ ተቀይራችኋል፣ አውልቃችሁታል ብሎ ይናገራል። ህይወታችሁ ተቀይሯል። አሁን የሚቀረው የህይወት ዘይቤያችሁን መቀየር ነው። ስለ ህይወት አይደለም የሚያወራው፣ ስለ ህይወት ዘይቤ ነው የሚናገረው። ቁጥር 10 ላይም የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አሮጌው አልፏል፣ አዲሱ መጥቷል እያለ ነው የሚናገረውና አንድ ሰው እንደውም እንዴት አድርጎ አስቀመጠው? You are new, be renewed አለ። አዲስ ሆናችኋል ግን ታደሱ። ሐዋርያው ጳውሎስ ራሱ ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ያለን ያው ሐዋርያው ጳውሎስ ሮሜ ምዕራፍ 12 ቁጥር 2 ላይ ደግሞ በአእምሯችሁ መታደስ ተለወጡ ይለናል። አዲስ ናችሁ ካለን በኋላ ታደሱ ይለናል። ደግሞ ምን ማለቱ ነው? ህይወቱ አዲስ ነው፣ የህይወት ዘይቤያችሁ ግን መታደስ ያስፈልገዋል የሚል ሐሳብ ነው እዚህ ጋር ያለው ማለት ነው። የተደረጋችሁትን ሁኑ ማለት ነው ባጭር አማርኛ። ሮሜ ምዕራፍ 6 ቁጥር 11 ይህንን ሐሳብ በደንብ ያጠናክርልናል። እንደዚህ ይላል፣ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ለኃጢአት እንደሞታችሁ በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ግደሉ ማለት እንግዲህ በአጭር አማርኛ ሮሜ ላይ በደንብ እንደሚያብራራልን ሐዋርያው ጳውሎስ ቁጠሩ፣ እመኑ። በቃ ከዚህ በኋላ እኔ በዛ ህይወት አይደለም የምኖረው፣ እኔ አሁን የተሰጠኝ አዲስ ህይወት ነው። ይሄ አዲስ ህይወት ደግሞ አዲስ የህይወት ዘይቤ አለው ብላችሁ ቁጠሩና እመኑና በዚህኛው ህይወት መመላለስ ጀምሩ ይላል። እዛው ምዕራፍ 8 ሮሜ፣ ከሮሜ ሳንወጣ እዛው ምዕራፍ 8 ቁጥር 13 ላይ ደግሞ እንደዚህ ይላል፣ እንደ ስጋ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በህይወት ትኖራላችሁ። አሁን ግደሉ አለን ሐዋርያው ጳውሎስ አይደለም? እነዚህን የስጋ ስራዎች ግደሉ አለን። ግደሉ ማለት ደግሞ እመኑ ቁጠሩ ማለት ነው አለን። እንዴት ነው የምንገድለው የሚለውን ደግሞ መግደያውን መሳሪያ ይሰጠናል። ምንድን ነው የሚለው ቁጥር 13 ላይ እንደ ስጋ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። ይህንን የስጋ ስራ መግደል የሚቻለው በምንድን ነው? በመንፈስ። በመንፈስ ነው መግደል የሚቻለው። Asceticism የሚባለው የነሱ አስተምህሮ እንደሚሰብከው የስጋን ስራ መግደል ስጋን በመጨቆን፣ ባለመታጠብ፣ ባለመመገብ፣ ውሃ ባለመጠጣት፣ የሆነ እሾክ ውስጥ ገብቶ በመውደቅ፣ የተለያዩ ጉዳቶችን በስጋችን ላይ በማድረስ አይደለም። መግደል የሚቻለው የስጋን ስራ ስጋን በመጉዳት ሳይሆን በመንፈስ ነው የሚለውን ሀሳብም ማስተላለፍ ፈልጓል ሐዋርያው። በመንፈስ ምንድን ነው ይሄስ? በመንፈስ ታዲያ የስጋ ስራን ለመግደል በመንፈስ፣ አንዳንድ ጊዜ በእኛ በወንጌል አማኞች መካከል በመንፈስ የሚለው ነገር በጣም የተለያየ አይነት ትርጓሜ ነው የሚሰጠው፣ ወይንም ትክክለኛውን ትርጓሜ ሳንሰጠው እንገኛለን። በመንፈስ ሁኑ ሲባል ለምሳሌ ሰው አይን መጨፈን እንደሆነ ያስባል። በመንፈስ መሆን፣ ሁላችንም በመንፈስ እንሆናለን ሲባል ጉባኤ ውስጥ ካያችሁ ሰው ሁሉ አይኑን ይጨፍናል። ወይ ደግሞ በመንፈስ መሆን ማለት በልሳን መጸለይ እንደሆነም ሰው ያስባል። በመንፈስ እንሁን ሲባል በልዩ ቋንቋ ወይንም በልሳን ሰዎች መጸለይ ይጀምራሉ። ግን እንዴት አድርጎ ነው በመንፈስ መሆን? አይን በመጨፈን እና አይን ጨፍኖ በልሳን በመጸለይ እነዚህን የስጋ ስራዎች መግደል ይቻላል? በዚህ ነው ሐዋርያው ጳውሎስ የስጋን ስራዎች ግደሉ ያለን? መንፈስ የተባለው ነገር እዚህ ቦታ ላይ ምንድን ነው የሚያመለክተው? አዎ፣ በልሳን መጸለይ የራሱ ጠቀሜታ አለው። እንዲሁም ደግሞ አይናችንን መጨፈንም ከተለያዩ distraction ኖች ይጠብቀናል። ትኩረታችንን ጌታ ላይ እንድናደርግ ይረዳናል። የራሱ ጠቀሜታዎች አሉት። ግን እነዚህን የስጋ ስራዎች ለመግደል፣ እዚህ ጋር የተጠቀሱትን የስጋ ስራዎች ለመግደል እነዚህ ነገሮች ናቸው ወይ መጽሐፍ ቅዱሳችን የሚላቸው ብለን ስንል ኤፌሶን ላይ ነው የሚወስደን። ኤፌሶን ምዕራፍ 6 ላይ እንሄዳለን ከቁጥር 16 እስከ 17። ኤፌሶን ምዕራፍ 6 እንግዲህ እንደምናውቀው ከቁጥር 10 ጀምሮ የጦር እቃዎችን ነው የሚያስረዳን አይደለ? በሙሉ በቃ ከራስ ጸጉራችን እስከ እግር ጥፍራችን ድረስ የምንጠበቅባቸውን የጦር እቃዎች ነው የሚያስረዳን እና ራሳችንን በመዳን ቁር መሸፈን እንዳለብን፣ ደረታችንን በጽድቅ ጥሩር መሸፈን እንዳለብን፣ ወገባችንን ደግሞ ትጥቆቻችን በሙሉ ጸንተው እንዲቆሙ በእውነት ወገባችንን መታጠቅ እንዳለብን፣ የሰላምን ወንጌል መጫማት እንዳለብን፣ የእምነትን ጋሻ መያዝ እንዳለብን። እነዚህ ሁሉ ነገሮች ግን ምንድን ናቸው? መከላከያዎች ናቸው። ማጥቂያ መሳሪያ እስካሁን ድረስ የለም። እስከ ቁጥር 16 ድረስ ማጥቂያ መሳሪያ የለም። ልክ ቁጥር 16 ላይ ስንመጣ ግን ለመግደል የሚያስፈልገውን ነገር ይሰጠናል ማለት ነው። በጥሩር ጠላት አይገደልም። ይገደላል እንዴ? በቁር ጠላት አይገደልም። በጫማ ጠላት አይገደልም። በቀበቶ ጠላት አይገደልም። በጋሻም ጠላት አይገደልም። ከጠላታችን ራሳችንን እንጠብቃለን እንጂ እነዚህ ነገሮች ለመግደል የሚያገለግሉ ነገሮች አይደሉም። እኛ ደግሞ የምንፈልገው መግደያ ነገር ነው። አሁን የስጋን ምኞት ግደሉ አይደል የተባልነው? መግደያ ነገር ስንፈልግ አንድ ነገር ይሰጠናል ሐዋርያው ጳውሎስ። ከነዚህም ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ብሎ የመዳን ራስ ቁር አድርጉ፣ የመንፈስንም ሰይፍ ያዙ ይላል። የመንፈስ ሰይፍ የሚባል አለ፣ ለመግደል የሚያገለግል ማለት ነው። የመንፈስ ሰይፍ እርሱም የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። መግደል የምንችለው በምንድን ነው? በእግዚአብሔር ቃል ነው። የመንፈስ ሰይፍ ነው። የእግዚአብሔር ቃል ተራ ንግግር አይደለም። የእግዚአብሔር ቃል የሆኑ ሰዎች ታሪክ አይደለም። የእግዚአብሔር ቃል የመንፈስ ሰይፍ ነው። በዚህ እምነትና በዚህ መረዳት የእግዚአብሔርን ቃል ልንቀበለው ይገባል። የእግዚአብሔርን ቃል ልናነብ ይገባል። ጌታ ኢየሱስ ክርስቶስ እኮ ከቃሉ የተነሳ እንደምንነጻም ተናግሮናል አይደል? ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው፣ በቃልህ ቀድሳቸው አንጻቸው። ቃሉ ይቀድሰናል። የእግዚአብሔርን ቃል ስናነበው የሆነ ታሪክ እየሸመደድን አይደለም፣ ይቀድሰናል። ቅድም ከጠቀስናቸው ከነዚህ ቆላስይስ 3 ላይ ቁጥር 5 ላይ ካሉ ምኞቶች ይቀድሰናል። እነዛን ምኞቶች እየገደላቸው ይመጣል እና የእግዚአብሔር ሐሳብ ቅድም ሄርሚ ያነሳሽው በሰማይ ያለው ነገር በውስጣችን እየጎለበተ እየበረታ desire ኣችን ወይም ምኞታችን ጠንካራ እየሆነ መሻታችን እየጨመረ በምድር ላሉት ለእነዚህ ነገሮች ደግሞ መሻታችን እየጠፋ እየሞተ እየገደልናቸው እንመጣለን። ይሄ መሆን የሚችለው በመንፈስ ስለሆነ መግደል የሚቻለው ያ መንፈስ የተባለው ደግሞ የመንፈስ ሰይፍ የተባለው ኤፌሶን 6 ላይ የእግዚአብሔር ቃል ነው ይላልና የእግዚአብሔር ቃል ተራ ነገር አይደለም። ሐዋርያው ጳውሎስም ኤፌሶን ምዕራፍ 5 ላይ ስለ ባልና ስለ ሚስት የሚናገርበት ክፍል ላይ ይናገራል። በቃሉ ውሃ ቤተ ክርስቲያንን እንደሚያጥባት አይደለ? ነውርና ነቀፋ የፊትን መጨማደድ የሌለባት አድርጎ ሊያቀርባት በቃሉ ውሃ ቤተ ክርስቲያንን እንደሚያጥባት አያችሁ። የእግዚአብሔር ቃል እነዚህን ኃጢአታዊ ልምምዶችና ምኞቶች እንድንገድል ያደርገናል። ከነዚህ ኃጢአታዊ ምኞቶችና ልምምዶች ደግሞ ነውር አልባ እስክንሆን ድረስ ያጥበናል፣ ያነጻናል፣ ይቀድሰናል። የእግዚአብሔር ቃል ላይ እንዲህ ያለ እምነት ሊኖረን ያስፈልጋል። የሆነ ሰው እጅ ጭኖ አይቀድሰንም። የሆነ የተጸለየበት ውሃ ጠጥተን አንነጻም። ይልቁንም ሊያጥበን፣ ሊቀድሰን፣ ሊያነጻን የተሰጠን የእግዚአብሔር ቃል ነው። ይህንን የእግዚአብሔርን ቃል ወደ ውስጣችን በማስገባት ከነዚህ ነገሮች እንነጻለን፣ እንቀደሳለን ማለት ነው። በመንፈስ የሚለው ለዛ ነው ሮሜ ምዕራፍ 6 ላይ። ገላትያ ምዕራፍ 3 ቁጥር 5 ደግሞ እንደዚህ ይላል። ገላትያ ምዕራፍ 3 ቁጥር 5 እግዚአብሔር መንፈሱን የሚሰጣችሁ በእናንተ ዘንድ ታምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ ይላል። የእግዚአብሔርን ቃል መስማት ብቻ ሳይሆን ማመን ያስፈልጋል። ስናምን ምንን አገኛችሁ አለ? መንፈሱን የሚሰጣችሁ በእናንተ ዘንድም ተአምራትን የሚያደርግ። የሰውን ጠባይ ከመቀየር በላይ ተአምራዊ ነገር አለ እንዴ? እኔ አሁን ቀይ ባህር ከመከፈሉ እኩል ነው የኔ ጠባይ መቀየር የሚገርመኝ። ቀይ ባህርን ከመክፈል አይተናነስም። እግዚአብሔር በእኔ ሕይወት ያደረገው ነገር ይቀየራል የማይባልን ነገር የእግዚአብሔር ቃል በሕይወቴ ሲቀይረው አይቻለሁ። ማንም እጅ ሳይጭንብኝ እጅ መጫንን አከብራለሁኝ። እጃቸውን ጭነው እየጸለዩ ያሳደጉኝ የቤተ ክርስቲያን መሪዎችን በጣም እባርካለሁ። ስለነሱ እግዚአብሔርን አመሰግናለሁ። ነገር ግን እነዛ የጠባይ ለውጦች፣ የአመለካከት ለውጦች፣ የአተያይ ለውጦች በሕይወቴ የተካሄዱት የእግዚአብሔርን ቃል እያነበብኩ ነው። የማነበውን ቃል አመንኩት። ሳምነው value system የተቀየረ፣ ነገሮችን የምመዝንበት ሚዛኔ ተቀየረ። ለካስ ውርደቱን ክብር ስል ኖሬያለሁ፣ ክብሩን ደግሞ ውርደት ስል ኖሬያለሁ። እነሱ ይላል እኮ አይደል ስለ ዓለማውያን ሲናገር ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው ይላል። ይሄንን መቀየር የሚችለው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ደግሞ ሰምተን ልናምነው የሰማችሁትን ስላመናችሁ ነው ተአምራት በሕይወታችሁ የሆነው፣ መንፈስን የተቀበላችሁት የሰማችሁትን ስላመናችሁ ነው ይላልና ቃሉን ሰምተን ማመን አለብን። ሌላ እንዴት አድርገን ነው መግደል የምንችለው ስንል በላይ ያለውን ቅድም ያነሳነውን ማለት ነው። በላይ ያለውን which is ክርስቶስን ማለት ነው ከሁሉ አብልጠን በማሰብ፣ ከሁሉ አብልጠን በማሰብ። መዝሙር 16:11 ላይ አንድ ሐሳብ አንብበን እንመለስ። ብዙ ጊዜ አሁን ሐሳባችንን የምንሰጠው፣ ትኩረታችንን የምንሰጠው፣ በጣም ቦታ የምንሰጠው ነገር መጨረሻ ላይ ምንድን ነው result ኡ ብንባል ደስ ይለኛል ነው የምንለው። አሁን እዚህ ቦታ ላይ ያሉት የተጠቀሱት ነገሮች ዝሙት፣ ርኩሰት ምናምን ምናምን የተባሉት ነገሮች ሰዎች ዝሙትን የሚያደርጉት ምን ፍለጋ ነው? ደስታ ፍለጋ ነው። እርኩሰት ውስጥ የሚገቡት ምን ፍለጋ ነው? ደስታ ፍለጋ ነው። የሚጎመጁት ምን ሆነው ነው? ደስታ ፍለጋ ነው። የጎመጁበትን ነገር ሲያገኙ እንደሚደሰቱ፣ ደስታቸው ያን ጊዜ ሙሉና ፍጹም እንደሚሆን ስለሚያስቡ ነው። ነገር ግን ከዚህ የላቀ ደስታ የምናገኝበት መንገድ እንዳለ ዳዊት በመዝሙር 16 ቁጥር 11 ይነግረናል። እንደዚህ ይላል፣ የሕይወትን መንገድ ታሳየኛለህ፣ በአንተ ዘንድ የደስታ ሙላት፣ በቀኝህም የዘላለም ፍስሐ አለ ይላል። ሃሌሉያ! የደስታ ሙላት፣ ደስታ ብቻ እኮ አይደለም። ደስታ ብቻ አሁን በቀኙ ያለውን ክርስቶስን እናስብ አይደል እያልን ያለ ነው። ከክርስቶስ ጋር ከተነሳችሁ ክርስቶስ ተነስቶ በላይ በአብ ቀኝ ባለበት ያለውን እሱን እሹ፣ እሱን አስቡ አይደል እየተባልን ያለ ነው። በአብ ቀኝ እዚህ ጋር አሁን በቀኝህ ብሎ አስቀድሞ ዳዊት በትንቢት ተናግሯል። በቀኝህ የዘላለም ፍስሐ አለ። ሃሌሉያ! Happiness ሳይሆን የዘላለም joy፣ ሐሴት፣ ፍስሐ ነው ኢየሱስ። Happiness ማ happen የሚያደርግን ነገር ተከትሎ የሚመጣ ስሜት ነው አይደለ? ሰዎች አሁን ዝሙት happen ሲያደርግ ከዛ ተከትሎ የሚመጣ የደስታ ስሜትን ነው የሚፈልጉት አይደለ? No, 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 no። በላይ ያለውን ክርስቶስን ስታስቡት እኮ በእርሱ ዘንድ ያለው በአብ ቀኝ የተቀመጠው፣ በቀኝ አላለም ዳዊት፣ በአብ ቀኝ የተቀመጠው ክርስቶስ ውስጥ እኮ happiness አይደለም ያለው፣ ፍስሐ ነው ያለው፣ joy ነው ያለው፣ ሐሴት ነው ያለው፣ ከውስጥ የሚነሳ ማለት ነው። ደስታ ከውጭ ወደ ውስጥ የሚጋባብን ነገር ነው። Joy ወይም ሐሴት ግን ከውስጥ ነው የሚፈልቀው። ስለዚህ in the middle of chaos፣ በሆነ ቀውስ ውስጥ ሆነን ይሄ ደስታ ከውስጣችን ወጥቶ ይቆጣጠረናል። ይህንን ደስታ በጣም የተለማመደች አንዲት ጓደኛ አለችን እና ሰው ምጥ ላይ ሆኖ ይሄንን ደስታ ይለማመዳል። ከባድ የምጥ ህመም ውስጥ እያለፈች እየጸለይን ነበርና የመንፈስ ቅዱስ ደስታ ከውስጧ ወጥቶ ሰውነቷን ተቆጣጠረው። ምጥ ላይ ያለውን ህመም እንግዲህ ሁላችንም ስለወለድን እናውቀዋለን። በዛ ህመም ውስጥ ሆና ግን ከሁኔታ በላይ የሆነ፣ ከሁኔታ ውጭ የሆነ የሆነ ሐሴት ከውስጧ ወጥቶ አጥለቀለቃትና ሃሌሉያ ሃሌሉያ እያለች እግዚአብሔርን ታመሰግን ነበረ በዛ ሰዓት። እና ይሄ ሐሴት አለ፣ የሚበልጥ ደስታ አለ። ያ ግን የሚመጣው ስለ ምድራዊ ነገሮች በመጎምጀት አይደለም። ከኃጢአት የሚገኝ ደስታ አለ እኮ። መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ ስለ ሙሴ ሲናገር ሙሴ የፈርዖን የልጅ ልጅ እንዳይባል፣ የብዙ ገንዘብ ወራሽ እንዳይሆን፣ ደግሞ በኃጢአት የሚገኘውንም ደስታ ጭምር እምቢ አለ ይላል። በኃጢአት የሚገኝ ደስታ አለ ማለት ነው። ምን አይነት ደስታ ነው ግን? ጊዜያዊ ደስታ ነው። ቀጥሎ ምን ይመጣል? ኩነኔ ይመጣል። ራሳችንን መጥላት ይመጣል። ደስታው ረጅም ሰዓት ረጅም ጊዜ የሚቆይ አይደለም ከኛ ጋር። እንደገና ለመደሰት እንደገና መዘሞት ያስፈልጋቸዋል ሰዎች። ይሄ ግን ዳዊት የሚለው ደስታ ግን ምን አይነት ነው? የዘለዓለም፣ የጊዜው ርዝማኔ ራሱ የዘለዓለም ፍስሐ ነው። ደግሞ በሁኔታ ላይ ያልተመሰረተ ለዘላለም የሚዘልቅ ፍስሐ ነው። የሚልቅ ነገር ላሳያችሁ እያለ ነውና ደስታችሁን ከነዚህ ውስጥ አትፈልጉ፣ ክርስቶስን አስቡ። በኃጢአት የሚገኝን ደስታ የሚበልጥ የሚዘልቅ ደስታ አለ በክርስቶስ ውስጥ እያለ ነው የሚነግራቸው። ከዛ በኋላ ኃጢአቶቹን ሲዘረዝር እዚህ ቦታ ላይ ቁጥር 5 ላይ ሲዘረዝራቸው ምን ይላል? ምድራዊ ምኞቶቻችሁን ግደሉ ካለ በኋላ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው ይላል። እመለስበታለሁኝ ሌላውን። መጎምጀት የሚለውን ግን በጣም emphasize አድርጌ ማየት እፈልጋለሁ፣ ወይንም ትኩረት ሰጥቼ ማየት እፈልጋለሁ። ምክንያቱም ከሌሎቹ ኃጢአቶች በተለየ definition ሰጥቶታል፣ ተርጉሞታል። መጎምጀትን ምን ብሎ ተርጉሞታል? አምልኮተ ጣዖት ነው ብሎ ተርጉሞታል። ኤፌሶን ምዕራፍ 5 ቁጥር 5 ላይ አምልኮተ ጣዖት እንደሆነ፣ መስገብገብ፣ መጎምጀት አምልኮተ ጣዖት እንደሆነ ሐዋርያው ጳውሎስ ተናግሯል። ምን ማለት ነው ይሄ መጎምጀት? ለምንስ አምልኮተ ጣዖት ነው ተባለ? መጎምጀት ስንል አንድ ነገርን መፈለግ፣ መጠየቅ ምናምን ከሚሉት ሀሳቦች ያለፈ ነው። ለራሱ ለእግዚአብሔር ብቻ ሊኖረን የሚገባ ጥልቅ ስሜትና መሻት ለምድራዊ ነገር ሲኖረን ማለት ነው። እግዚአብሔር ብቻ ሊሞላልን የሚገባውን ነገር ነገሮች ወይንም ቁሳቁስ ይሞላልናል ብለን ስናስብ ማለት ነው። በእግዚአብሔር ብቻ ልንደገፍና ልንታመን ሲገባን በዚህ ምድር ነገሮች ላይ ለመደገፍና ለመታመን ስናስብ ማለት ነው። ሰዎች የሚጎመጁት በነገራችን ላይ ለሆዳቸው መብል፣ ለሰውነታቸው ልብስ፣ ደግሞም ለሚያድሩበት ቤት በላያቸው ላይ ጣራ እንዲኖራቸው ምናምን ብቻ አይደለም። የሚጎመጁ ሰዎች ከዛ ያለፈ ነው። ይሄማ ፍላጎት ነው፣ ፍላጎት ነው። እግዚአብሔርም ይሄንን አህዛብም ይፈልጉታል ብሏል ጌታ ኢየሱስ ክርስቶስ አይደለ? አህዛብም ይፈልጉታል። ማንም ሰው ይሄ እንደሚያስፈልገው ያውቃል የሰማይ አባታችሁ ብሏል። ከዛ ባለፈ ግን ጥያቄያችን ሁሉ በምንጎመጅባቸው ነገሮች እንደሚመለስ ካሰብን፣ ዋስትና እንደምናገኝ ያን የምንጎመጅበትን ነገር ስንይዝ ከስጋት ነፃ እንደምንሆን ዋስትና እንደምናገኝ የምናስብ ከሆነ ዋስትና እንደምናገኝ ሊሰማን የሚገባው በራሱ በእግዚአብሔር እንጂ በገንዘብ ስላልሆነ ጣዖት ሆኖብናል ማለት ነው። እግዚአብሔር ብቻ ሊሰጠን የሚገባውን ዋስትና ገንዘባችን ከሰጠን ወይንም ገና ያላገኘ ነው ባገኘው secured እሆናለሁ፣ ባገኘው safe እሆናለሁ፣ ዋስትና ይኖረኛል ብለን የምናስብ ከሆነ እሱ ጣዖት ሆኖብናል ማለት ነው። ምክንያቱም መጽሐፍ ሲናገር መኖሪያህ የዘለዓለም አምላክ እግዚአብሔር ነው ይላል። ለመኖሪያችን ግን በዚህ ምድር ላይ ባሉ ቁሳቁሶች የምንመካ ከሆነ ያ ጣዖት አምልኮ ሆኖብናል። ሌላው ባለጠግነት የህይወታችን ግብ ሲሆን፣ ባለጠግነት ብዙ ሰዎች ሳያውቁት የህይወታቸው ግብ ሆኗል። እንትን እሰራለሁ፣ እንትን አደርጋለሁ፣ በእንትን በኩል ሄጄ በዛ በጎን ገብቼ እንደዚህ አድርጌ ምናምን። ከዛ ግብህ ምንድን ነው? ባለጠጋ መሆን ነው። ገንዘብ አገኝበታለሁኛ። ገንዘብ ማግኘት ወይንም ባለጠግነት የህይወት ግብ ሊሆን አይችልም። እግዚአብሔር ለእያንዳንዳችን ያስቀመጠው የህይወት ግብ አለ። ያንን ግብ ለመምታት ከሚያስፈልጉን ቱሎች ወይንም መሳሪያዎች መካከል አንዱ ገንዘብ ነው። ስለዚህ ገንዘብ ወደ ግባችን የምንሮጥበት መሳሪያ እንጂ ግብ ሊሆን አይገባም ማለት ነው። ገንዘብን ግባቸው የሚያደርጉ ሰዎች ግን ከግባቸው ጋር ስለማይጻረር ማንኛውንም ነገር ያንን ግባቸውን ለመምታት ከማድረግ ወደኋላ አይሉ። ግባችን ግን ለምሳሌ የእግዚአብሔርን መንግስት ማስፋት ከሆነ ትክክል ባልሆነ መንገድ ገንዘብን አግኝቼ የእግዚአብሔርን መንግስት አሰፋለሁ ብለን አናስብም። ከግባችን ጋር ስለሚቃረን ገንዘብ ለማግኘት ብለን የማይሆን ነገር አናደርግም። ግባችን ገንዘብ ማግኘት ከሆነ ግን ገንዘቡ ራሱ ጣዖት ሆኖብናል። ስለዚህ ምንም ነገር ያንን ለማግኘት ከማድረግ ወደኋላ አንልም። ልክ ወንጌልን ለፍጥረት ሁሉ ማድረስ፣ ስለ ስሙ መከራ እየተቀበልንም ቢሆን የእግዚአብሔርን መንግስት ማስፋት እንደ ግብ ሆኖ ለሁላችንም እንደተሰጠንና ያንን ግባችንን ለመምታት ቢሰድቡን፣ ቢያመናጭቁን፣ ቢያገሉን፣ ቤተሰቦቻችን ቢያወግዙን፣ እነዚህን ሁሉ ነገሮች ተቀብለን አሜን ብለን ወደ ግባችን እንደምንሮጥ ሁሉ ገንዘብን ማግኘት ግባቸው ያደረጉ ሰዎችም እዛ ግባቸው ላይ ለመድረስ ምንም ነገር ከማድረግ ወደኋላ አይሉም ማለት ነው። ስለዚህ ባለጠግነት የህይወት ግብ ሲሆን መጎምጀት ይባላል። መጎምጀት ለገንዘብ ያለን አመለካከት በነገራችን ላይ የህይወታችንን አቅጣጫ ይቀይረዋል። አንድ ሰው ምን አለ? "Money is a good slave but a bad master" አለ። ገንዘብ ጥሩ ባሪያ ነው፣ ነገር ግን መጥፎ ጌታ ነው አለ። Terrible master ነው አለ። ባሪያ ስናደርገውና ስንጠቀምበት ጥሩ ባሪያ ነው። ምክንያቱም ወንጌልን ያስሮጥልናል፣ የክርስቶስን ፍቅር የእሱን ርኅራሄ ለሰዎች እንድንገልጥ፣ የተራቡትን እንድናበላ፣ የተራቆቱትን እንድናለብስ፣ የታሰሩትን እንድንጠይቅ፣ መልካም ነገር እንድንሰራ ያደርገናል። ግን ደግሞ ጌታ ካደረግነው ደግሞ terrible master ነው። ህይወታችንን በሙሉ ያመሰቃቅለዋል። ስለ ገንዘብ ያለን አመለካከት ስለዚህ በጣም መስተካከል አለበት ማለት ነው። ገንዘብና አምልኮም ተያያዥነት ያላቸው ነገሮች እንደሆኑ ጌታ ራሱ ለሁለት ጌቶች ብሎ አንስቶታል፣ ተናግሮናል። እና አምልኮ ማለት ምን ማለት ነው? እንዴት ነው ገንዘብን ለማግኘት መጎምጀት ከአምልኮ ጋር የሚያያዘው ብለው የሚያስቡ ሰዎች ካሉ እንደው ዝም ብለው Oxford Dictionary ላይ worship ብለው definition ኑን ቢጠይቁ መልሱን ያገኙታል። ወደ መጽሐፍ ቅዱስም ሳይመጡ ማለት ነው። The thing the most you adore, the thing the most you love is what you worship። በአማርኛ ስናገረው ከሁሉ አስበልጠን የምንወደው፣ ከሁሉ አስበልጠን የምናደንቀውና የምንፈልገው ነገር እሱ ነው አምላካችን። ሰዎች ገንዘብ አምላኬ ነው ብለው በአፋቸው ላይናገሩ ይችላሉ። ህይወታቸውና የውስጥ መሻታቸው ግን ገንዘብ አምላካቸው እንደሆነ ያሳብቃል። ውስጣችንን ብንፈትሽ አምላካችን ማን እንደሆነ እናገኘዋለን። Necessarily አምላኬ ነው ብለን የተናገርነው ነገር አይደለም አምላካችን። እንደ አምላክ treat እያደረግነው ያለነው ነገር፣ እንደ አምላክ እየተገዛንለት ያለው ነገር፣ ልክ እንደ አምላክ የመጨረሻም የመጀመሪያም ተስፋችን አድርገን የምናስበው ነገር፣ ልናገኘው የምንጓጓለት የምንጎመጅለት ነገር እሱ ነው አምላካችን። እህታችን ሊሊኮ ብላለች አይደለ? ብርና ወርቅ አያጓጓኝም፣ ዓይኔን አይስበኝም፣ ልቤን አይገዛኝም። የሚያጓጓኝ የእግዚአብሔር መንግስት ነው። ረሃቤም ጥማቴም ክብሩ ነው፣ ክብሩ ነው። ሊሆን የሚገባው ህይወታችን ይሄ ነው። ረሃብና ጥማታችን የእግዚአብሔር ክብር፣ የእግዚአብሔር መንግስት ሊሆን እየተገባው፣ ነገር ግን ረሃብና ጥማታችን ሌላ ከሆነ መጎምጀት ይኸውም ጣዖት አምልኮ ብሎ ሐዋርያ ጳውሎስ የሰጠው ትርጓሜ ላይ እንገባለን። የሚያሳዝነው ነገር ይሄ መጎምጀት የሚባለው ኃጢአት ቀድሜ ማንሳት የፈለግኩት ለምንድን ነው? የማናስተውለውና ንስሐ ለመግባት የማንነሳሳበት ኃጢአት ነው። አንድ ፓስተር እንደውም ምን አለ? ከ30 ዓመት በላይ አገልግያለሁኝ፣ ልዩ ልዩ የጸሎት ጥያቄዎችን ተቀብያለሁኝ አለ። አንዳንዶች መጥተው በዝሙት እቸገራለሁ ጸልይልኝ ይላሉ። ሌሎች ደግሞ መጥተው ፖርኖግራፊ ወይንም ልቅ የወሲብ ፊልም አያለሁኝ እና በዚህ እስራት ውስጥ ነኝ ያለሁት ጸልይልኝ ይላሉ። አንዳንዶች ደግሞ የ anger የንዴት ችግር አለብኝ ጸልይልኝ ይሉኛል ይመጡና አለ። አንድም ሰው ግን እስከ ዛሬ ድረስ የመጎምጀት የስግብግብነት ችግር አለብኝ ጸልይልኝ ብሎኝ አያውቅም ይላል። ለምን? Notice የሚደረግ ነገር አይደለም፣ የማናስተውለው ነገር ስለሆነ በጣም አደገኛ ነው። ሐዋርያው ጳውሎስ ግን ምንድን ነው የሚለው? ግደሉት፣ ግደሉት። ካልገደልነው ይገድለናል። በነገራችን ላይ ለምን? ወደ ጣዖት አምልኮ ስለሚወስደን፣ ከዚህ ህይወት ስለሚያወጣን ማለት ነው። ብዙ ሰዎችን አይታችሁ ከሆነ ለስተት ትምህርት even የሚጋለጡት ከመጎምጀት የተነሳ ነው። ለምን? ያ የተነሳው የስተት አስተማሪ በውስጣቸው ያለውን ይህንን መጎምጀት የተባለውን ኃጢአታዊ ፍላጎት ይመግበዋል። የጎመጁለትን ነገር እንደሚያገኙት፣ እንደሚጨብጡት፣ እንደሚይዙት፣ ደስታቸው የዛን ጊዜ ፍጹም እንደሚሆን ስለሚመግበው ያንን ፍላጎታቸውን የገዛ ምኞታቸውን እየተከተሉ እየወጡ ለኃጢአት ይዳረጋሉ ማለት ነው። ስለዚህ ምድራዊ ምኞቶቻችሁን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው ይላል። ሌሎቹ ግልጽ ስለሆኑ ነው ቀድሜ ይሄኛውን ማንሳት የፈለግኩት። ሰው በዝሙት ኃጢአት ውስጥ ሲሆን በእግዚአብሔር ፈቃድ ውስጥ እንዳልሆነ፣ እግዚአብሔር ደስ እየተሰኘበት እንዳልሆነ ያውቃል። ርኩሰትም እንደዛው፣ ፍትወትም እንደዛ፣ ክፉ ምኞትም እንደዛው እናውቀዋለን። በቀላሉ የምንለየው ነገር ነው። መጎምጀት ግን የብዙዎቻችን ወጥመድ የሆነ ነገርና የማንለየው ነገር ስለሆነ ነው ትኩረት ሰጥቼ ያነሳሁት። ከዛ በኋላ ቁጥር 6 ላይ በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል ይላል። እንግዲህ እግዚአብሔር የሚቀጣ አምላክ መሆኑን መካድ ሁለንተናዊ ማንነት ያለው አምላክ መሆኑን እንደ መካድ ነው። ለምን እኛ እንኳን ልጆቻችንን ስናሳድግ ፍቅር የምንሰጥበት ጊዜ አለ፣ የምንመግብበት ጊዜ አለ፣ አደጋ እንዳይገጥማቸው የምንጠብቅበት መንገድ አለ፣ ደግሞ ሲያጠፉ የምንቀጣበትና የምንገስጽበት መንገድ አለ። እና የዕብራውያን ጸሐፊም እንደሚነግረን የማይቀጣው ዲቃላ ነው ነው የሚለን። ልጆች ከሆናችሁ የአባታችሁን ቅጣት ትታገሳላችሁ። ዲቃላ ከሆነ አይታገስም፣ ልጁ ስላልሆንኩኝ ነው ብሎ ሊያስብ ይችላል። እናንተ ግን ልጆች ስለሆናችሁ የአባታችሁን ቅጣት ልትታገሱ ይገባል ብሎ የዕብራውያን ጸሐፊም ይነግረናል። የእግዚአብሔርን ይሄንን ሙሉ ማንነቱን፣ ሉዓላዊ ማንነቱን፣ አባታዊ ማንነቱን ከፍሎ መቀበል መናፍቅነት ነው። እግዚአብሔር ፍቅር ነው። አዎ ፍቅር ነው። እግዚአብሔር ከክፉ ነገር ሁሉ የሚጠብቀን ጋሻችን ነው፣ ከለላችን ነው። አዎ ነው። እግዚአብሔር የሚያስፈልገንን ነገር ሁሉ የሚሰጠን provider ኣችን፣ መጋቢያችን ነው። አዎ። ግን ደግሞ እግዚአብሔር ስናጠፋ የሚገስጽ የሚቀጣ አባታችን ነው የሚለውን ከፍሎ መቀበል መናፍቅነት ነው። ነፈቀ ማለት እኮ ከፈለ ማለት ነው። አሁን የዓመት ግማሹ አንድ መንፈቅ አይደል የሚባለው? ግማሽ ዓመት ማለት ነው መንፈቅ። ዓመት ከመንፈቅ ስንል አንድ ዓመት ከግማሽ ማለታችን አይደለ? የእግዚአብሔርንም ማንነት ከፍለን ስንቀበል መናፍቅ እንሆናለን ማለት ነው። ብዙ ጊዜ የምንቀደሰው ወደን እንጂ ፈርተን መሆን የለበትም የሚሉ ስብከቶችን እንሰማለን። ትክክልም ነው። ለቅድስና motivate ሊያደርገን የሚገባው ፍቅር ነው። እግዚአብሔር ስለወደደን እኛም መልሰን እሱን ስለወደድነው እርሱ ማያስደስተውን ነገር ማድረግ ስለማንፈልግ እንቀደሳለን። ይሄንን ተላልፈው በኃጢአት የህይወት ልምምድ ውስጥ ተዘፍቀው ያለ ንስሐ ጸንተው በኃጢአት የሚኖሩ ሰዎችስ ምንድን ነው ታዲያ መጨረሻቸው? የሚያስፈራ ነው አይደል እንዴ? ስለዚህ እሱም መታሰብ አለበት። በጣም ጎልቶ መሰበክ ያለበትና ሁላችንም መጀመሪያ ወደ አእምሯችን ሊመጣ የሚገባው፣ ሊያነሳሳን ለቅድስና ህይወት ሊያነሳሳን የሚገባው የእግዚአብሔር ፍቅር ቢሆንም፣ ይሄ ፍቅር ካልገዛንና ለዚህ ፍቅር ተረተን በዚህ ፍቅር ተይዘን በቅድስና ለመመላለስ ፈቃደኞች ካልሆንን እና በኃጢአት ጸንተን ከኖርን ፍጻሜያችን የሚሆነው የእግዚአብሔርን ቁጣ ማስተናገድ ይሆናል። የእግዚአብሔር ቁጣ ይላል አይደለ? በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። ይሄ ስለ አሕዛብ አይደለም የሚናገረው። በነገራችን ላይ ከአማኞች ጋር ተያይዞ የእግዚአብሔር ቁጣ፣ the wrath of God፣ ኦርጌ የሚል የግሪክ ቃል ያለው የተጠቀሰው እዚህ ቦታ ላይ ብቻ ነው። ከአማኞች ጋር ተያይዞ ለአሕዛብ ነው ብዙ ቦታ የተጠቀሰው የእግዚአብሔርን ቁጣ እንደሚቀበሉ የተጠቀሰው። ግን እዚህ ቦታ ላይ አማኞችም ጸንተው ከላይ በተጠቀሱት ነገሮች ጸንተው ቢኖሩና በንስሐ ባይመለሱ የእግዚአብሔር ቁጣ ተካፋዮች እንደሚሆኑ ይናገራል። ይሄ የሚሆነው በምንድን ነው ብለን ስንል ከዚህ በፊትም ተናግረነዋል። አንድ ሰው በኃጢአት ልምምድ ውስጥ ጸንቶ በሚኖርበት ጊዜ ሕሊናው ይሄ እንደተቃጠለ፣ በብረት እንደተቃጠለ ይደነዝዛል። ያ ድንዛዜ ደግሞ ወዴት ያደርሰዋል? እምነቱን ወደ መካድ ያደርሰዋል። ስለዚህ እምነቱን ሲክድ ደግሞ አላማኝ ይሆናል ማለት ነው። አላማኝ ሲሆን ደግሞ ለማያምኑ ሰዎች የተመደበ የእግዚአብሔር ቁጣ ያገኘዋል ማለት ነው። ስለዚህ በዚህ መልኩ ራሳችንን ከዚህ ከእግዚአብሔር ቁጣ መጠበቅም እንዳለብን፣ ከፍቅር ባሻገር ደግሞ የኃጢአት ልምምድ ውስጥ መዘፈቅና በንስሐ አለመመለስ እንደዚህ ያለ ጉዳትም እንደሚያስከትል ልናውቅ ያስፈልጋል። ሮሜ ምዕራፍ 2 ቁጥር 5ን እናንብበውና 5:9ን ሄርሚ ታነቢልኛለሽ። ረቁ አንደኛ ተሰሎንቄ 1:12ን አንብቢልኝ። አንደኛ ተሰሎንቄ 1:12።
ሮሜ
ምዕራፍ 5 ቁጥር 9ን አንቺ አንብቢልኝ። እኔ 2:5ን አነባለሁ። ይሄ ተመሳሳይ የእግዚአብሔር ቁጣ የሚለው ሀሳብ የሚገኝበት የእግዚአብሔር ቃል ክፍል ነው። እንደዚህ ይላል ቁጥር 5 ላይ የሮሜው፣ ነገር ግን በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። ይሄ እንግዲህ ቅድም ያልናቸውን ልምምዶች እየተለማመዱ በንስሐ ስለማይመለሱ ሰዎች ነው። በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። Same word ነው እዚህ ቦታ ላይ የተጠቀሰው። ሮሜ 5 ላይ ያለውን አንብቢልኝ።
5:9 እንደዚህ ይላል፣ አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም?
በእርሱ በኩል ከእግዚአብሔር ቁጣ እንድናለን ይላል። ነገር ግን ጸንተን ደግሞ በድንዳኔ ንስሐ በማይገባ ልብ ስንኖር ደግሞ ለማያምኑ ሰዎች የተዘጋጀውን የእግዚአብሔርን ቁጣ experience እናደርጋለን ወይም ያ ቁጣ ይደርስብናል ማለት ነው። ይቅርታ፣ አንደኛ ተሰሎንቄ 1:10 አንብቢልኝ።
ደግሞም ከሙታን ያስነሳውና ከሰማይ የሚመጣውን ልጁን ከሚመጣው ቁጣ የሚያድነን ኢየሱስ እንዴት እንደምትጠባበቁ ይናገራል።
የሚመጣ ቁጣ እንዳለ ይናገራል አይደለ? ይሄ የሚመጣው ቁጣ ደግሞ እኛ በክርስቶስ ኢየሱስ ከዚህ ቁጣ exempted ነን። ይሄ ቁጣ የሚያገኘን አይደለንም። ነገር ግን እነዚህ የህይወት ልምምዶች ወደዚህ ቁጣ ያስገቡናል እያለ ነው። እዚሁ አንደኛ ተሰሎንቄ ምዕራፍ 5 ከ9 እስከ 10 ደግሞ እንደዚህ ይላል፣ እግዚአብሔር ድነትን በጌታችን በኢየሱስ ክርስቶስ አማካኝነት እንድናገኝ ነው እንጂ ለቁጣ ወስኖ አላስቀመጠንምና ይልና ብንነቃም ሆነ ብናንቀላፋ ከእርሱ ጋር በህይወት እንድንኖር እርሱ ስለኛ ሞተ ይላል። እርሱ ስለኛ ሞቷል፣ እኛም ከእርሱ ጋር ሞተናል፣ ከእርሱ ጋር ተነስተናል። ክርስቶስ ህይወታችን ነው። እሱ በሚገለጥበት ጊዜ በክብር ከእሱ ጋር ለመገለጥ ህይወታችን በአብ ቀኝ ተሰውሯል። ስለዚህ እንደዚህ ነው መኖር ያለባችሁ፣ እንደዚህ ግን መኖር የለባችሁም። እንደዚህ መኖራችሁን ደግሞ ጸንታችሁ ከቀጠላችሁ ይሄ ለማያምኑ ሰዎች የተገለጠ ወይንም የተጠቀሰ የተዘጋጀ የእግዚአብሔር ቁጣ ያገኛችኋል ነው የሚለን ሐዋርያው ጳውሎስ ማለት ነው። ስለዚህ እግዚአብሔር አይዘበትበትም አይደለ? አንድ ጊዜ አምኛለሁኝ፣ አንድ ጊዜ ድኛለሁኝ ብለን ነገር ግን በዚህ ስጋዊ ባህሪ ብንመላለስና አይ የተቀበልኩት እኮ የዘላለም ህይወት ነው የሚሉ ሰዎች አሉ። የዘላለም ህይወት ካለ እግዚአብሔር አይዋሽም፣ እንደ ሰው አይደለም። የዘላለም ነው ካለ የዘላለም ነው። ምንም ባደርገው የሆነ አመት ጊዜ ምናምን አይሆንም፣ ጊዜያዊ አይሆንም። ምንም ባደርገው ሊቋረጥ አይችልም። በእጄ የገቡትን ማንም ከእጄ አያወጣቸውም ብሏል። ስለዚህ ምንም ነገር ከእጁ ሊያወጣኝ አይችልም የሚሉ ሰዎች አሉ። የራሱ የእግዚአብሔርን ቃል ጠቅሰው እግዚአብሔርን የቃሉ እስረኛ ለማድረግ ማለት ነው። ምን ይባላል? በፍርድ ቤት አንዳንድ ጠበቆች ምናምን ሲናገሩ የሰማሁት ነገር ደንበኛቸውን ነፃ ለማውጣት የህግ ክፍተት የሚባል ነገር ይፈልጋሉ። ይህን ሰው ነፃ ለማውጣት የሚያስችለኝ የህግ ክፍተት ፈልጌ ማግኘት አለብኝ ይላሉ። እግዚአብሔርን በህግ ክፍተት የገዛ ቃሉን ጠምዝዘን የሆነ እኛ የልባችንን መሻት የስጋችንን ምኞት እንድንፈጽም ልናስገድደው አንችልም። ምክንያቱም እግዚአብሔር አይዘበትበትም ይላል መጽሐፍ ቅዱስ። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳልና ይላል ገላትያ ላይ። የምንዘራትን ነገር ያንኑ ያሳጭደናል እግዚአብሔር። ስለዚህ እነዚህን ነገሮች ግደሉ የሚለንን ነገር መጽሐፍ ቅዱስ መግደልና እንደ እግዚአብሔር ሐሳብ መመላለስ ያስፈልጋል። ቆላስይስ 1:23 ላይ ከዚህ በፊት እንደምናስታውሰው እንዲህ የሚል ቃል አለ። ይህም የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው ይላል። ከላይ ጀምሮ በጌታ በኢየሱስ ክርስቶስ የተደረጉልን ነገሮች፣ እንዴት ነፃ እንደወጣን፣ እንዴት እንደዳንን፣ እንዴት ከእርሱ ጋር እንደሞትን፣ እንዴት ከእርሱ ጋር እንደተነሳን፣ ክርስቶስ እንዴት የቤተ ክርስቲያን ራስ እንደሆነ፣ በመስቀል ላይ በፈሰሰው ደሙ እንዴት ሰላምን እንዳገኘን፣ እንዴት ኃጢአታችን ስርየት እንዳገኘን፣ እነዚህን ሁሉ ነገሮች ተናግሮ ይህ የሚሆነው ግን ይሄ ነገር የሚሆነው እስከ ፍጻሜ ድረስ የሚዘልቀው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትቆሙ ነው ይላል። ስለዚህ በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል ሲል ደህንነታችን እስከ ፍጻሜ ድረስ ጸንቶ እንዲሄድ እኛም ማስወገድ ያለብን ስጋዊ ባህሪያት እንዳሉ፣ ማውለቅ ያለብን ነገር እንዳለ፣ መልበስ ያለብን ነገር እንዳለ፣ በተቀየረው ሕይወታችን ዘይቤ መመላለስ እንዳለብን ሐዋርያው ጳውሎስ እዚህ ቦታ ላይ ያስጠነቅቃል ማለት ነው። የሐዋርያው ጳውሎስ ወንጌል እንግዲህ የሆነ የሚያባብል እና በቃ አለ አይደለም እውነቱን ባለመንገር ሰዎችን እያሞካሸ እየተለማመጠ እያባበለ አይደለም ሐዋርያው ጳውሎስ ወንጌልን የሚሰብከው። እንደዚህ የማትኖሩ ከሆነ በማይታዘዙት ልጆች ላይ የሚመጣው ቁጣ እናንተንም ያገኛችኋል ብሎ እቅጩን ግልጹን የሚናገር ሰው እንደሆነ አይተናል። ቁጥር 5 እና ቁጥር 6 ላይ እነዚህን የተመለከትኩት እኔ። ውድ ተመልካቾች ቆላስይስ ምዕራፍ 3 ከቁጥር 1 እስከ 6 ድረስ ያለውን እንደዚህ ነበር የተመለከትነው። እኛ በሚቀጥለው ሳምንት ከቁጥር 7 ጀምሮ ያለውን ይዘንላችሁ እንመጣለን። እናንተም በጸሎት የእግዚአብሔርን ቃል በማጥናት ቆይታችሁ አብራችሁን የእግዚአብሔርን ቃል እንድታጠኑ ካሁኑ አስቀድመን እናበረታታለን። ቻናላችንን subscribe ያላደረጋችሁ ካላችሁ ደግሞ ቪዲዮዎች ሲለቀቁ በቶሎ እንዲደርሳችሁ subscribe እንድታደርጉ፣ እንዲሁም ደግሞ ይሄ የመጽሐፍ ቅዱስ ጥናት ወደ ሌሎች ሰዎች እንዲደርስና ብዙዎች እንዲጠቀሙበት የምትወዱ ፕሮግራሞችን share በማድረግ እንዲሁም ለወዳጆቻችሁ በመላክ አብራችሁን በዚህ አገልግሎት እንድትሳተፉ እንጠይቃለን። እስከ ሳምንት፣ መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።